ካፈርኩኝ ወይ ከተናገርኩኝ ምናምን ነገር የሚባል ነገር አለ። አንድ የተናገረውን ነገር ፈጽሞ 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 መሻር የማይፈልግ፣ የራሱን አንደበት ልክ መለኮታዊ ቃል አይነት አድርጎ የሚወስድ ሰው ሲሆን ደግሞ በጣም ነው የሚከብደው። በጣም በቃ እኔ እየታየኝ ያለው መኩ እሱ ነው እንዲህ።
አዎ፣ ማለት እኔ
ሞክስ claim ከማድረግ ነው የተነሳው። እኛንን የገና በዓል የእኛ ነው ከሚለው claim ነው የተነሳው እና እንኳን የእነሱ አይደለም ምንም ነገር ስለዚህ አይነት ጉዳይ እንደማያውቁ፣ ባዶ እንደሆኑ፣ የ30 ዓመት gap ስለ ዘካርያስ ሲጠየቅ ስለ መጥምቁ ዮሐንስ የሚናገር ሰው ጋር ነው የደረስነውና።
ኦርቶዶክስ ድርሻው አለባት። በጣም ነው እኔ የተደነቁት። ኤፍሬም መንፈስ ቅዱስ ነው እንደሚያናግር ቤት ገብተህ የማይካድ እውነት ነው፣ እሱን ልክድ አልችልም ምናምን ብሎ መሰከረ። በቃ wonderful። በቃ ኦርቶዶክስ የሰጠቻችሁን አሜን ብላችሁ ተቀብላችሁ ታከብራላችሁ። በየቸርቾቻችሁ የጌታችን ልደት እያላችሁ ነጭ ለብሳችሁ ይህን ሁሉ ያገኛችሁት ከእኛ ነው። ማን
ይገርማል። እኔ ማለት ብዙ ነገር አሉ፣ በነገር ብዙ ነገሮች አሉ መጽሐፍ ቅዱስ ላይ ልክ እነሱ በሚያስቡበት ልክ ገላት ላይ ቢጻፍ ኦ ተረት ተረት ነው ምናምን ምናምን የሚሉበት ማለት ነው። እኔ አለማንበባቸውና በቃ ጭፍን ድፍን የሚልባቸው ነገር ኦርቶዶክስ ተረት ተረት ናት ምናምን። ይኸው በመጽሐፍ ቅዱስ ደግሞ ፊት ለፊት መቆም አይችሉም። በአባቶችስ ፊት ለፊት መቆም አይችሉም። ዘወር ብሎ እኮ አባቶች የኛ ነው ይላል ዮሐድ። ዞር ብሎ አባቶች የኛ ነው፣ አባቶች ዳኒማ ሲከራከረን የነበረ አባቶችማ ጴንጤ ናቸው እያለ ነበረ የሆነ ጊዜ ታስታውሳል።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ሌላ ነገር ቢሆን እኮ ኧረ ልናገረው ነበር ተውኩትኝ ታውቃለህ። እና በጣም በጣም የሚያሳዝን ደረጃ፣ የሚያሳዝን ልክ ላይ ነው ያሉት። ሰው በማያውቀው ነገር ላይ ሀሳብ አይሰጥም። በማይረዳው ነገር ላይ አስረዱኝ ሊል ይችላል እንጂ ለመልስ mic ፈጽሞ አይከፍትም። በዚህም ላይ ካህንና ሊቀ ካህንን ሰው መለየት የማይችል ሰው እንዴት ብሎ ሀሳብ ይሰጣል? ካህን ካህን ነው፣ ሊቀ ካህን ሊቀ ካህን ነው። አንድ ሰው ከዛ ከአሮን የካህናት ዘር እስካልተወለደ ድረስ ካህን መሆን አይችልም። የበኩር ልጅ ደግሞ ካልሆነ ሊቀ ካህን መሆን አይችልም። ስለዚህ በዛ ዘር ብቻ በመወለዱ፣ በዛ ዘር ብቻ ውልደት በማግኘቱ ካህን ነው ያ ሰው። የበኩር ልጅ ሲሆን ደግሞ ሊቀ ካህን ነው። በቃ እኮ በቃ በዚህ መዝጋት ይችል ነበር። ግን ምን ያደርጋል ሰውየው ያው ካፈርኩኝ ወይ ከተናገርኩኝ ምናምን ነገር የሚባል ነገር አለ። አንድ የተናገረውን ነገር ፈጽሞ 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 መሻር የማይፈልግ፣ የራሱን አንደበት ልክ መለኮታዊ ቃል አይነት አድርጎ የሚወስድ ሰው ሲሆን ደግሞ በጣም ነው የሚከብደው። በጣም በቃ እኔ እየታየኝ ያለው መኩ እሱ ነው እንዲህ።
አዎ፣ ማለት እኔ ካሁን በኋላ ማለት ነው ጥሩ ሀሳብ ነው ራሱ ብንነገር። አሁን ተወያይተን መጣን። ያው ቤተ ክርስቲያንን ቁጭ ብሎ ሲሳይ ቤት አስገብቶ ምናምን መሳደቡ አይደለ evidence የላችሁም ምናምን አይነት ነገር ማቅረቡ ነው እንጂ ከሁለቱም ጋር መወያየት ለእኛ መውረድ ነው። እውነት ለመናገር ማለት በቃ ከኤፍሬም ጋር አብሶ ከኤፍሬም ጋር ቁጭ ብሎ ማውራት which is በቃ ይሄ ከእኛም አይጠበቅም። ካሁን በኋላ ትተናው ነበረ ራሱ እኮ ከኤፍሬም ጋር ማንም መወያየትም የለበትም፣ በቃ መውረድ ስለሆነ ማለት ነው። እና የምር እኔ ካሁን በኋላ በቃ የሆነ የተሻለ ትንሽ እንኳ እንትን አገላብጦ መጽሐፍ ቅዱስን ማየትም የሚችል evidence ም ጭምር ማቅረብ የሚችል በትክክል ምናምን ካልሆነ በስተቀር በጣም childish ነው የሚያደርገው ውይይቱን ራሱ እንዳለ ማለት ነው። አይጠየቅም ይላል፣ ከፈለገ ጥያቄ ተጠይቆ አይጠይቅም። አባቶች እንደዚህ ያላሉበት አምጣ ይለዋለሁ፣ አይጠይቅም። ምን ማለት ነው? የሚጠይቀውና የማልጠይቀውን እሱ ነው እንትን የሚለኝ። አሁን የተጠየቀው መመለስ አቅቶት እኛ ጋር አይጠየቅም ብሎ መልስ እንትን ሲያመጣ which is ግን ትልቁ ነገር ለማሳየት ሞክረናል።
መኩዬ ይሄ እኮ የ sola scriptura effect እኮ ነው።
አዎ፣ that's good። አንድ ነገር
በቃ sola scriptura
ይቆራረጣል። አንተ
ይሄንን ነው። በቃ አባቶችን በራስ መረዳት ነው የምትለካው። ይሄ ሳፈወርቅ፣ ሄራኔስ፣ አምብሮስ የኔ ይቆራረጣል guys?
መጣል።
ድምፅ አይሰማችሁ ወይ? ድንገት ያንተ ታች ያላችሁ ተሰጥቶት ሰው የኔ ከሆነ እሺ ቀጥሉ፣ በቃ ቀጥሉ።
ይሰማል። አሁን።
ቀጥል።
ኤፊ፣ ያው በቃ ማለት ትልቁ ነገር እሱ ነው። ማስረጃ ማቅረበን ጠየቅን ከአባቶች። አሁን to the point አሁን ያልከው ነገር በጣም ጥሩ ነው። መጽሐፍ ቅዱስ ብቻ ሲሉ በነገራችን ላይ እኛ መጽሐፍ ቅዱስ ብቻ የሚለውን አንቀበልም። መጽሐፍ ቅዱስም ራሱ መጽሐፍ ቅዱስ ብቻ የሚልበት አንድም ቦታ የለም። አሁን sola scriptura የሚቀበሉት አባቶችን ማረም ጥሩ point ነው ያነሳ። የራሱን መረዳትን በራሱ መረዳት አባቶችን ማረም ይፈልጋል። ይህ ሰው በራሱ መረዳት በራሱ ተነስቶ የተረዳበትን ወይ ከእርሱ ጋር ካልገጠመለት በስተቀር አባቶችን deny ያደርጋል ማለት ነው። ለዘመኑ የቀረቡትን፣ ለቋንቋ የቀረቡትን፣ ለአባቶች ለሐዋርያት የቀረቡትን deny ማድረግ ይህ የተነሳ ሰው ነው እና which is ከእንደዚህ አይነት ጨለማ ውጡ ነው የምላቸው አንዳንዶችን። በቃ መጽሐፍ ቅዱስ ብቻ which is wrong ማለት ነው። መጽሐፍ ቅዱስ ብቻ የሚለው ጥሩ ሀሳብ ሊመስል ይችላል፣ ግን አይደለም። ትርጉሙ ነው። መጽሐፍ ቅዱስን መጽሐፍ ያሰኘው፣ መጽሐፍ ቅዱስ ያሰኘው ሀሳቡ ነው። ሀሳቡን እስካላገኘ ድረስ on the wrong way። እና ኤፊ ቀጥይ።
እሺ፣ ሁላችሁም ሰላም ብያለሁ። እንኳን አደረሳችሁ። ያው በትምህርቱ ወይ ደግሞ በውይይቱ ዙሪያ ላይ ጥሩ የሆነ ትምህርት አግኝቼበታለሁ። ነገር ግን እኔ ያገኘሁበት ትምህርት ከዮሐድ ነው ማለት ነው። ያላወቅኳቸው ነገሮችን እንዳውቅ አድርጎኛል ጌታን። እና ግን ምንድነው ከምንወያያቸው ሰዎች ጋራ መምረጥ አለብን። እኔ ይሄ አሁን ይሄ አኩቻ ማለት ነው እሱ ሰውዬ አሁን እኔ ከ follow ካነሳሁኝ ቆይቻለሁ ማለት ነው። እና
ቤቲ፣ ሀሳብሽ እንረዳለን፣ ግን በጣም ሲፎክር ስለነበረ ቤቱ ሲሳይ ጋር ገብቶ የስህተት ነው ምናምን ነገር ሲል ስለነበረ ነው እንጂ የተገባው ከእሱ ጋር ሰው መወያየት የሚፈልግ ሰው የለም። ግን በቃ እውነቱን ማስረዳት እሱ አንድ እንኳን መጽሐፍና ጥቅስ አይደለም አንዲት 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 የሆነ ብጫቂ ወረቀት እንኳን አሳይቶ ይሄ ማስረጃ ነው ያለበት ነገር የለም። እንዳለ ሲቀርብ የነበረው ከወንድማችን ዮሐድ ብቻ ነው ማስረጃ። ይሄንን ማየት አለብን። በቃ ቤተክርስቲያን ያስተማረችውን ዮሐድ አቅርቧል። ይሄንን እዩለት፣ አትወያዩ ምናምን የምትሉ ሰዎች ተዉትና እሱን ሀሳብ ግን በቃ መገለጥ በሚገባው ሰዓት ተገልጧል። ዮሐድ አለቀ። በቃ ትምህርቱን ይዞ ተገልጧል። በዚህ እለፊው ማለት ነው።
ግን እኔ ባይወያይ ደስተኛ ነኝ። ምክንያቱም ራስን ማሳነስ ነው።
ቀጥይ ቀጥይ ቤት።
Okay። እና ለማንኛውም ተባረኩ። ያን ነው ምን ለማለት ነው። እና ከአባቶቹም የተነሳው ትምህርት ምናምን ነገር ያው ተረድተነዋል እና እናመሰግናለን። ዮሐድን በውስጥ አወራዋለሁ፣ ችግር የለውም። አመሰግናለሁ።
መልካም ቤትዬ፣ ግን ያው ወደው አይደሉም፣ ዝም ብሎ ክስ ሲበዛ ነው የተገባው እንጂ ከዛ በፊትም ከሌላ ሰው ጋር ዝም ብሎ ከስፒሮስ ጋር ምናምን ነገር ሲያወራ ነበረ። እንግዲህ ኤፍሬም በፕሮቴስታንቱ እዚህ ቲክቶክ ላይ ያለው ፕሮቴስታንት ከፍተኛ የሆነ አቃቢ እምነት ነው ይባላል። ግን ምንም እንደማያውቅ ወንድማችን ዮሐድ ታናሹ ዮሐድ ካሳየው እንግዲህ ሌሎቹ እንዴት እንደሚያሳዩት አስቡት ማለት ነው። እና በዛ በዛ ተረዱት። ለክፋት አይደለም ዮሐድ የገባው፣ ክስ ሲበዛ ነው። ይህን ደግሞ ክስ claim ከማድረግ ነው የተነሳው። እኛንን የገና በዓል የእኛ ነው ከሚለው claim ነው የተነሳውና እንኳን የነሱ አይደለም ምንም ነገር ስለዚህ አይነት ጉዳይ እንደማያውቁ ባዶ እንደሆኑ የ30 ዓመት gap ስለ ዘካርያስ ሲጠየቅ ስለ መጥምቁ ዮሐንስ የሚናገር ሰው ጋር ነው የደረስነውና ይሄንን አሳይታችኋል። በዛ ላይ የሊቀ ካህንና የካህንን ልዩነት ከማያውቁ ሰዎች ጋር ነው። ካህንም ሊቀ ካህን ነው። በቃ ክህነት የሌለው ሰው ሊቀ ካህን መሆን አይችልም። ይሄንን ማስረዳት አሳይቷቸዋል እና ዮሐድ ቃለ ሕይወት ያሰማልን። በጣም ወንድሞች እውነት ደስ ብሎኛል።
ምንም ፕሮቴስታንት በቃ በባዶ ሜዳ ዝም ብሎ በቃ የሚፋንን መሆኑን አሳይቶናል። ያለምንም መረጃ ማስረጃ የአባቶች ትምህርት ዝም ብሎ በቃ በራሴ በግሌ መረዳት፣ በግሌ ደስታ፣ በግሌ ፍቅር ብሎ መካን እስልምና ከመካ የመጣ፣ ፕሮቴስታንት ደግሞ ከጀርመን የመጣ በሚል እውነተኛውን ትምህርት እውነተኛውን ሐዋርያዊ ሰንሰለት ይዞ ከኢየሩሳሌም ካልመጣ ባዶ እንደሆነ አሳይቶናልና በጣም በቃ ቃለ ሕይወት ያሰማል። ዮሐድዬ እጥፍ ነው የምወድህ። በጣም በቃ እጥፍ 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 እወድህ ነበረ፣ የበለጠ ወደድኩ፣ እጥፍ እጥፍ ወደድኩና ቃለ ሕይወትን ያሰማል።
የት አለ እሱ? አልመጣም
ወይ እዛ ይሆናል እኮ ይሄኔ
እዛ እድል የለውም እኮ share አድርጎለት
የምር ተርቧል እኮ ቢገርምሽ።
አልሰጡትም እኮ በኢየሱስ
ምሳ አልበላ ምን አላለም።
በጣም እኮ ያስታውቃል እኮ። አሁን እድሉ እንደው መቶ እዚህ ቢናገር ጥሩ ነው። Share አድርጎለት እና ምክንያቱም በጣም እነሱ ታውቃለህ ሆዳቸውን ሞልቶ ነው የሚመጡት ተዘጋጅተው ምናምን ሲርባቸው ራሱ ላይ ላይ ዘግተው ነው የሚወጡት ማለት ነው። ለሆዳቸው ቀልድ የላቸውም እና እንትን በለው ማለት share አድርገህለትና ይምጣ ወይ እዚህ ቢመጣ ጥሩ ነው ቢያወይ።
እና ለዮሐድ share አድርጉለት ተወዳጆቼ እና እስኪ መጥቶ ትንሽ ይተንፍስ። ግን አይተነፍስም፣ እየበላ ነው። By the way ግብፅ ግብፅ የምትሉ ሰዎች እኛ እምነታችንን አይደለም ከግብፅ ያገኘ ነው፣ ክህነቱን ነው ከግብፅ ያገኘ ነው። እና ክህነቱ ደግሞ ትክክለኛው ሐዋርያዊ ሰንሰለት ጠብቆ ከማርቆስ የመጣ፣ ማርቆስ ደግሞ ከጴጥሮስ ተሹሞ ወደ አሌክሳንድሪያ የተላከ አባት ነው እና ይሄንን ነው ሐዋርያዊ ሰንሰለት ሐዋርያዊ ቅብብሎሽ የምንለው። እና ተወዳጆች ግብፅ ግብፅ የምትሉ ሰዎች ይሄን እንኳን እወቁ፣ ትምህርቱን እወቁና ከዛ በኋላ ማውራት ትችላላችሁ እንደፈለጋችሁ። ግን ከጀርመን መምጣቱን ካመናችሁ thank you በቃ ሌላ ምን እንፈልጋለን? እስከ ዛሬ የለፋንበት እስከ ዛሬ የጮህንበት ከግብፅ ነው የመጣ ከጀርመን ነው የመጣችሁት ያልንበት ምክንያት ይሄ ነው ለማለት ነው። ቤትዬ አንዴ አውሪ። ለምንድን ነው የምትወስጂው? እያወራሁ እበላለሁ።
መልካም mute አድርግ እየተሰማ ነው። የዋድን ካለ እንትና ጋር share አድርጎ እንትን እንዲመጣ ንገሩት ማለት ነው። እዚህ መጥቶ ያወራ። ያው ሳሚ እድልም አልሰጠውም ማለት ነው። ሲያወራ ሰምታችሁታል። እውነት ያለው ሰው መቼም እንደዚህ ነው ይታፈናል። በነገራችን ላይ እና እስቲ share አድርጉለትና ይምጣ። እስከዛ ድረስ copy link ኡን 1000 አስገቡት። ከቆዩ ትንሽ እንዳይቆራረጥ። ደግሞ እኮ እኔ የትኛው ጾም ጾመው ነው ጾም ልክ እንደ ጾሙት ከዛ በኋላ መጥተው እኩል ደግሞ ሲያፈንትን ሲሉ ነው እኮ በጣም ሲፈቱ ነው በጣም ይገርመኝ። በዓሉ ደግሞ ምን ብለው ጀመሩ? እንኳን አደረሳችሁ ምናምን ነገር በተባብለው ጀመሩ። ከዛ ያን ቀን ደግሞ ለመቃወም መጡ ማለት ነው። እንግዲህ ዛሬ የሚያከብሩት በዓልን የማን መተው ደግሞ ለመቃወም ነው የሚመጡት። እንግዲህ ፕሮቴስታንት እኮ መርጠው እኮ ነው። ወይኔ መጽሐፍ ቅዱስ ላይ የቱ ጋር ነው ገና አክብሮ የተባለው? ይህን ቢያሳዩን ጥሩ ነው። እና እስቲ የውሃ ይምጣና ያው ያሉበታል። ሲጀመር ለወንድሞች ጸልዩላቸው እንጂ ይሄ ተጽዕኖ ፈጣሪ ምናምን እያላችሁ አትጻፉ። ጥሩ አይደለም። ለወንድሞች ጸልዩ እንዲበረቱ። ጳውሎስም ይናገራል እኮ ስለ እኔ ጸልዩ ብሎ ይናገራል። ስለ እሱ መጸለይ ነው እንጂ ትርፉ ተጽዕኖ ፈጣሪ ስለተባለ አይደለም። በ comment ኣችሁ ጌታን እግዚአብሔርን more እንዲገለጥ እንዲያበራ ለሰው ልጆች ሁሉ መንገድ እንዲሆን ምክንያት ሆኑ ማለት ነው። Comment ኣችሁ ሁሉ ጌታን ኢየሱስን ወደ ማቅረብ ይሁን፣ ሰውን ሳይሆን ፈጣሪ።
ዮሐድ አይቼው ነበርና ናገባ ዮሐድ ችግር የለውም አይዞ አይቼው ነበር ለስበው ስለወጣብኝ።
Share አድርጌለት ነበረ እኮ። ቆይ እስኪ አሁን ድጋሚ share ላድርግለት ከመጣ። ኢዮባ ሰላም ላንተ ይሁን።
እንዴት ናችሁልኝ? ኤፊ አንትሽ ሁላችሁንም ከታችም ያላችሁ ሰላም ብያለሁ። ሰላም ክርስቶስ ይብዛላችሁ። ዮሐዴ ከገባ ከሀሳቡ ላይ የተወሰነ በልበት አሪፍ ነበረ። ቅድም አሪፍ ስንማማር ነበርና በዛውም እንዲነሳ ስለፈለግኩኝ ነው። ሐናና ቀያፋ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስቅለቱ ስለ ሕማማቱ በጻፈበት ዲያቆን ሄኖክ ኃይሌ በሕማማት መጽሐፍ ላይ ስለ እነሱም ያነሳልና ሐናና ቀያፋም ራሳቸው ክህነታቸው ራሱ ጤናማ እንዳልነበረ ዲያቆን ሄኖክ ኃይሌ በመጽሐፉ ያነሳል እና እሱንም የተወሰነ በልበት ዮሐዴ ከሊቀ ካህናት አኳያ የተነሱም ሀሳቦች ስላሉ ማለት ነው። ሐናና ቀያፋ ራሳቸው በዮሐንስ ወንጌል ምዕራፍ 18 ቁጥር 13 ላይ ስንመለከት አስቀድሞ ወደ ሐና ወሰዱት፣ በዚያም ዓመት ሊቀ ካህናት ለነበረው ለቀያፋ አማቱ ነበርና ብሎ ያስቀምጣል። Okay፣ ሐናና ሊቀ ካህናት የነበረው ለቀያፋ ሐና ምኑ ነበረ? አማቱ ነበረ ብሎ ያስቀምጣል። ሊቀ ካህናት ደግሞ በብሉይ ኪዳን ጊዜ ሄደን ደግሞ ሊቀ ካህናት ተብለው የሚሾሙት እነማን ነበሩ ብለን ስናወራ የእነዚህ የሊቀ ካህናቱ የሐናና የቀያፋ ክህነት ጤናማ እንዳልነበረ እናያለን። ጤናማ እንዳልነበረ እናያለን። Okay፣ ጤናማ የሆነ እንዳልነበር እናያለን። እና ይህንን ሀሳብ አንስቶ ዲያቆን ሄኖክ ኃይሌ በደንብ አድርጎ ጽፎበታል። ሌላኛው ግን ራሱ ዘካርያስ መጽሐፍ ቅዱስ በግልጥ አድርጎ እንደሚያስቀምጠው በዛን ጊዜ መልአኩ ሊያበስር በገባበት ጊዜ ወደ ከዘካርያስ ጋር ባደረጉት dialogue እዛው የሉቃስ ወንጌል ምዕራፍ 1 ላይ ሁለቱም እንዳረጁ ይናገራል። እዛው የሉቃስ ወንጌል ምዕራፍ 1 ቁጥር 7 ላይ ምን ብሎ ይናገራል? ኤልሳቤጥም መካን ነበረችና ልጅም አልነበራቸውም፣ ሁለቱ በእድሜያቸው አርጅተው ነበር ብሎ ያስቀምጣል። ይሄንን የሚያስቀምጠው እዛው ወንጌል ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 7 ላይ ነው። ገና ኢየሱስ ክርስቶስ ገና ብስራቱ ለማን ሳይመጣ፣ ለቅድስት ድንግል ማርያም ገና ብስራቱ ሳይመጣ መልአኩ ለኤልሳቤጥና ለዘካርያስ ገና ሊያበስር በመጣበት ጊዜ በዛን ጊዜ መጽሐፍ ቅዱስ ምን ብሎ ያስቀምጣል? እድሜያቸው አርጅቶ ነበርና ብሎ ያስቀምጣል። ቅድም ዮሐዴ ሊያነሳ የነበረው ሀሳብ ይሄኛው ነው። አይ ከሉቃስ ወንጌል ምዕራፍ 1 ቁጥር 7 ላይ ተነስተን okay, sorry በጣም። እሺ ቴሲስ thank you። ቅድም ዮሐዴ ሲያነሳ የነበረው ሀሳብ ይሄ ነው። ሳሚሻ በጣም እውነት እኔ አላቅም እንግዲህ ሰውን mention አናርግ፣ ግን የመጽሐፍ ቅዱስ መረዳታቸው በጣም የወረደ የምናውቅበት አንደኛው ይሄ ነው። Okay, even እንኳን በዚህ አውዱን ተከትለን ታሪኩን ፍሰቱን ይዘን ስንመጣ ዘካርያስ already ገና ገና የብስራቱ ጊዜ እድሜያቸው እንደገፋ አርጅቶ እንደነበር እናያለን። ከዓመት ከ30 ምናምን ዓመት በኋላ ሐናና ቀያፋ ዘካርያስ በነበረበት ጊዜ እነሱ ሊቀ ካህናት ነበሩ። ስለዚህ እንዴት ሶስት ሊቀ ካህናት ሊኖር ይችላል ብሎ በጣም stupid question ነው የሚሆንብን ማለት ነው። ስለዚህ ከዛ አኳያ ነው። ቀይ አበራብኝ ነው ድምጤ ይቆራረጥ አላወኩም። Okay እሺ፣ ዮሐዴ እንኳን ደህና መጣክ። ዮሐዴ ቀጥል።
እንኳን ደህና ቆያችሁኝ። በጣም ይቅርታ ቅድም መንገድ ላይ ነበርኩኝና ትንሽ ይቅርታ በጣም።
Break የምትፈልግ ከሆነ ውሰድ። በነገራችን ላይ ትንሽ
አይ አሁን ቤት ገብቻለሁ። ቅድም እንደ አጋጣሚ መንገድ ላይ ነበርኩኝ ትንሽ ማስረጃ ምናምን ለማውጣት plus ደግሞ ተደርበው ምክንያቱ እኔ ይቅርታ አድርጉልኝ ሳሚ፣ እንኳን የጌታ ልደት መቼ ነው ዛሬ ነው ነገ ነው የሚለው ውይይት ከእሱ ጋር ልወያይ ይቅርና ከዚህ ልጅ ጋር እኮ ጌታ ራሱ okay ያ በበረት ተጠቅልሎ የነበረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ አምልኮት ይገባዋል አይገባውም የሚለው ራሱ የማያምን ሰው ነው ይሄ ልጅ ማለት ነው። እና ከእሱም ብዙ plus ምን ሲያደርግ ነበር? እውቀታችሁ ፈርታችሁ መልሳታችሁ ምናምን አይነት ነገሮች ሲናገር ስለነበረ በሱ አይነት አካሄድ ለመሄድ ነው እንደዚህ አይነት ንግግሮች የተናገርኩት። እና ምናልባት ክርስቲያን ወንድም እህቶቻችን እና ፕሮቴስታንቶች እንዳይደብራችሁ ካስቀየምኳችሁ በጣም ይቅርታ ብዬ ልጀምርና ሲቀጥል በዘካርያስ ወቅት ሊቀ ካህናት የነበረው ዘካርያስ ራሱ ነው። እና ጌታችን አድጎ 38 33 ዓመት በደረሰ ጊዜ የነበሩ ሊቃነ ካህናት ጠቅሶ ያው በቃ በዘካርያስ ዘመንም የነበሩት እነሱ ናቸው። እንዴት እንደዚህ ትላለህ? ሊቀ ካህናት እኮ ሲሞት አንዱ already በቃ ተተክቶ ይሾማል፣ ተተክቶ ይሾማል። ስለዚህ ከማን በኋላ እንደተተኩ ራሱ እነዚህ ሰዎች አያውቁም። እነ ሐናና ቀያፋ ራሱ ከማን በኋላ የመጡ ሊቃነ ካህናት እንደሆኑ አያውቁም። ስለ ክህነታቸው ምናምን ትክክል ነው አይደለም የሚለው እሱ ሌላ ጊዜ እንመለከተዋለን። ግን እነሱ ራሱ የተሾሙት ከማን በኋላ ነው? Okay፣ ከማን በኋላ ነው? ማስረጃ አላችሁ የላችሁ? እንግዲህ ዘካርያስ ግን በዚህ ሰዓት እንኳን ጌታ ቢያንስ አንድ እርግጠኛ ምን ሆነው ነገር ግን ጌታ ራሱ ተናግሯል። ምን? ዘካርያስ ራሱ በዚህ ሰዓት ሞቶ እንደነበረ፣ በስጋ ተለይቶ እንደነበረ፣ እሱም አይሁዶች ራሳቸው እንደሆነ የገደሉት ጌታችን ሲናገር፣ አይሁዶች ራሳቸው እንደሆኑ የገደሉት ሲናገር ምን ብሎ ተናግሯል? በማቴዎስ 23 ከቁጥር 35። ዮሐንስ አፈወርቅም ይህንን ክፍል ዘካርያስ አቡሁ ለዮሐንስ ብሎ ገልጾታል። እና ምን ብሎ ይናገራል? ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሰዊያው መካከል፣ በምን? በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ድረስ፣ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ ብሎ ጌታ ተናገረ ይላል። Okay፣ ምን አለ? በቤተ መቅደስ መካከል እና በመሰዊያውና በቤተ መቅደስ መካከል የገደላችሁት የበራክዩ ልጅ ዘካርያስ እስከዛ ሰዓት ድረስ ምን አለባችሁ ይላል? ደም አለባችሁ። የመጨረሻ ገድለው የገደሉት ጻድቅ ሰው ዘካርያስም ነው። ያውም ዮሐንስ የሚባል ጻድቅ ሰው በምስራች ወይም በትንቢት ተወለደ ስለተባለ ማለት ለዛ ነው ዮሐንስ በምን አደገ ይለና በበረሃ ነው ያደገው። በበረሃ ነው ያደገው። ለምን? Of course አባቱ በግፍ ስለገደሉበት ማለት ነው። ስለገደሉበት so ከዚህ አንጻር እንመለከተዋለን። ዘካርያስ ቢያንስ በዚህ ሰዓት እንዳልነበረ እርግጠኞች መሆን እንችላለን። በዘካርያስ ሰዓት ግን፣ okay፣ በዘካርያስ ሰዓት ግን ሊቀ ካህናት የነበረው ማስረጃ ሊያመጣ ይችላል። የጠቀሰው ሉቃስ ወንጌል ምዕራፍ 3። በጣም ነው እኔ የሳቅኩት፣ እውነት ለመናገር በጣም ነው ያሳቀኝ ማለት ነው። እንዴት ዮሐንስ አድጎ 33 ከምናምን ዓመት ሆኖ or 34 ሊሆን ይችላል። በዚህ እድሜው 34 ዓመቱ ስለተፈጸመው ክስተት ከ33 ዓመት በፊት ስለነበረ ታሪክ አንድ ነው ብለህ እንዴት ትጠቅሳለህ? ሐናና ቀያፋም ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ እኮ ነው የሚለው። ይሄ እኮ after 33 years or 34 years ከዛ በኋላ የተፈጸመ ታሪክ እኮ ነው። ቅድም እንዳለው በጣም አርጅተው ነበር። እንደው በ normally በእድሜያቸው ኖሯል እንኳን ብንል፣ ሰማዕት አልሆነም ይላል መጽሐፉ፣ ግን ብንል እንኳን በጣም አርጅተው እንደነበረ መጽሐፍ ቅዱስ ከተናገረ፣ ቃሉ ደግሞ ጌታችን በሰማዕትነት እንደገደሉት አይሁዶች ከተናገረ፣ ቢያንስ በዘካርያስ ሰዓት የነበረው ሊቀ ካህን ግን ሊያመጡ አይችሉም እነዚህ ሰዎች። እኛ ግን we can prove it that is ዘካርያስ ራሱ ሊቀ ካህናት እንደነበረ፣ እሱም ከምን በመሰዊያው ፊት ሄዶ መልአኩ እንደታየው፣ ብቻውን እንደነበረ፣ ሕዝብ ሁሉ በውጭ ይጠብቀው እንደነበረ መጽሐፍ ቅዱስ ከተናገረን፣ ይህን አገልግሎት ሊያገለግል የሚችል ደግሞ በተአምር ከሊቀ ካህናት ውጪ ማንም የለም። ስለዚህ ከዚህ ምን እንረዳለን? ዘካርያስ ራሱ ሊቀ ካህናት እንደሆነ እንረዳለን። ይህ ብቻ ግን አይደለም። መጽሐፍ ቅዱስ ጠቀስን፣ ከዛስ አባቶችም ጠቀስን። By the way ከ Evangelium of James ጀምሮ ሄራኒየስ፣ ኦሪገን፣ okay፣ ቴዎፍሎስ of Caesarea ጨምሮ ማለት ነው። በ112 ምናምን አካባቢ የነበረ የቤተ ክርስቲያን አባት፣ እነዚህ ሁሉ እስከ አውግስቲን of Hippo ማለት ነው እና Ambrose of Milan፣ እነዚህ ሁሉ አባቶች ተጠቅሰው ከዛ ባልተጨበጠና ማስረጃ በሌላቸው ሀሳብ ምን ይላሉ? ሊቀ ካህናት የነበሩት ሐናና ቀያፋ ናቸው። ላለመቀበል ግን ወንድማችን you Shocked him ኤፍሬም ባለ ጊዜ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ ብለህ ስትጀምር already the debate was ended by the way፣ ውይይቱ አለቀ። በቃ ለጌታችን ልደት እንኳን አደረሳችሁ ካልክ የሆነ specific ቀን አለ። ለዛ ቀን እንኳን አደረሳችሁ ካልክ ያ ቀን እኛ የነገርናችሁ ቀን እንደሆነ አምናችሁበታል ማለት ነው። By the way ይህ ብቻ አይደለም። እነ ፓስተር ዮናታን፣ no፣ ፓስተር እዩ ጩፋ ራሱ የጌታችን ልደት ስናከብር ምናምን ብሎ ሲናገር ተመልክታችሁታል። ቪዲዮን ማሳየት ይቻላል። Okay፣ የጌታችን ልደት አክብር ብሎ ማን ያዘዘ? ማን ያዘዘ? ማስረጃ የለም። እኛ ነን የነገርናችሁ። መጨረሻ ያላቸው አማራጭ እንደ ኤፍሬም ማለት ነው። ምን of course ኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ያደረገችው በጣም የማይካዱ እውነቶች አሉ አለ። Okay፣ ኢትዮጵያ እስከ መመስረት ድረስ ኦርቶዶክስ ድርሻው አለባት። በጣም ነው እኔ የተደነቁት። ኤፍሬም መንፈስ ቅዱስ ነው እንደሚያናግር ቤት ገብተህ የማይካድ እውነት ነው፣ እሱን ልክድ አልችልም ምናምን ብሎ መሰከረ። በቃ wonderful። በቃ ኦርቶዶክስ የሰጠቻችሁን አሜን ብላችሁ ተቀብላችሁ ታከብራላችሁ። በየቸርቾቻችሁ የጌታችን ልደት እያላችሁ ነጭ ለብሳችሁ ይህን ሁሉ ያገኛችሁት ከእኛ ነው። ማንም ሊሰጣችሁ አይችልም። ሉተር ሊሰጣችሁ አይችልም። እሱ ራሱ ከየት አመጣ? ከዚህ አንጻር ልናየው ይገባል። በጣም ይቅርታ ካበዛው ወንድሞች ቀጥሉ።
የቃለ ሕይወትን ያሰማልን ዮሐዴ። እውነት በጣም ልዩ የሆነ ውይይት ነበር። ብዙ ነገር አሳይተናል። ብዙ ብዙ በጣም ብዙ ትምህርትን የተማርነው በጣም ያልታሰበ በጨዋታ እንዲሁ ምላሽ ለመመለስ የተጀመረ ሀሳብ ላይ ግሩም የሆነ ትምህርትን አስተምረናል እና ቃለ ሕይወት ያሰማልን ወንድሜ። ቴዎሲስም መኩም ሌሎቻችሁም ቀጥሉ።
ቅደሙ ዲያቆን ቅደሙ።
ሊቀ ዲያቆን እያለ እንዴት ዲያቆን ያወራል? ቀጥል።
ኧረ በጌታ።
እንዴት ናችሁ? ሁላችሁም ሰላም?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቀጥል። እኔ ስለነበርኩ አንዳንድ ሀሳቦችንም እየሰጠው ነበረና ቀጥልና።
እሺ፣ በድጋሚ እንኳን አደረሳችሁ ለብርሃነ ልደቱ ሁላችሁንም ኦርቶዶክሳውያን። ጥሩ እንትን ነበር፣ ጥሩ discussion ነበር ሲጀምር። I think ማለዳ ላይ ሲጀመር የነበረበት point ያው even ወቅቱም ትክክል አይደለም ነው ከሚል ነው። ቀኑም ወሩም ትክክል አይደለም። እንደውም ከዛ በፊት አስቀድሞ የገባው ሰው የነበረው ወደ ግንቦት አካባቢ ሰኔ አካባቢ ነው መሆን ያለበት የልደት በዓል የሚል argument ነበር ይዞ የመጣው። በኋላ ላይም ደግሞ የመጣ ኤፍሬምም ደግሞ I think የታህሳስ ወር ላይ መከበሩ was wrong፣ ከምንም ጋር አይገናኝም። Just ቀኑን ስለምታከብሩት it's fine፣ ግን አይገናኝም የሚል ነበር። So የመጀመሪያው ነገር ቤተክርስቲያን ከምን ተነስታ በዛ ዕለት የጌታችንን ልደት ታህሳስ 29 ነው የምትል ለማሳየት ነው። የዚህ ሁሉ የዘካርያስ ጉዳይ የተነሳው የልደተ እግዚእን ስናከብር እኛ የዘካርያስን ከጽንሰቱ እንጀምራለን። ጽንሰቱ ደግሞ ዘካርያስ በመሰዊያው ፊት እያለ በመሰዊያው ፊት መስዋዕቱን እያቀረበ በነበረበት ሰዓት ላይ እሱ ወቅት የስርየት ነው። እሱ ወቅት የመስዋዕት ወቅት ነው። ስለዚህ ጸሎተ ዕጣን የሚቀርብበት ጊዜ ነው። መስዋዕተ ዕጣን የሚቀርብበት ወቅት ነው። ያ ደግሞ በአይሁዳውያን በዓል ደግሞ ራሱ እንደተቀመጠ በ10ኛው ቀን ነው። ወሩም ደግሞ ሰባተኛ ነው። ሰባተኛው ወር ደግሞ በአይሁዳውያን አቆጣጠር ጥቅምት ነው። ስለዚህ ቀኑ ሲሄድ ጥቅምት 10 ይሆናል በአይሁዳውያን። ጥቅምት 10 ማለት ደግሞ በኢትዮጵያውያን አቆጣጠር ደግሞ ጥቅምት 29፣ ማነው መስከረም 29 ይሆናል። So ከመስከረም 29 ያለውን ቀን ቆጥረን ስንሄድ መጋቢት 29 ድረስ ስድስተኛ ወር ይሞላል። ስድስተኛ ወር ላይ ደግሞ ወንጌል ላይ እንደተቀመጠልን እመቤታችን ኤልሳቤጥን ልትጎበኝ የሄደችበት ወቅት ነው። ያ ደግሞ በስድስተኛ ወር ይላል። ዘካርያስ፣ I mean ዮሐንስ፣ መጥምቁ ዮሐንስ ከተረገዘ ወይም ከተጸነሰ ስድስተኛ ወር ላይ ማለት ነው። ስለዚህ የ6 ወር gap ነው ያላቸው። ስለዚህ እሱን ይዘን ከዛ በኋላ 9 ወር ከ5 ቀን ስንጨምርበት ከመጋቢት 29 ዞሮ የሚገጥምልን መቼ ነው? ታኅሳስ 29 ላይ። ስለዚህ የጌታችንን ልደት ያን ብለን እናከብራለን ነው። ለሱ እንግዲህ የዚህ ሁሉ argument የጀመረው የዘካርያስንና የመልአኩን ንግግር ነው። So I think ዮሐድን በሚገባ አስቀምጠዋል። ሌሎችም ወንድሞች በሚገባ አስቀምጠዋል። ግን ሌሎች አሁን በነገራችን ላይ ቅድም list ሲያደርግ እንደውም አባት ነበር እንደዚሁ ያስቀመጥንላቸው። ቅዱስ ዮሐንስ አፈወርቅን የምንለው commonly ስለሚታወቅ ነው። የዕብራውያንን አንድምታ የዕብራውያን ምዕራፍ 9ን ትርጓሜ አይታችሁት ከሆነ የዕብራውያን ምዕራፍ 9 ትርጓሜ ስለ ሊቃነ ካህናት ሲዘረዝር footnote ላይ የተቀመጠው ለምሳሌ ዘካርያስን ያስቀምጠዋል። አንደኛው እሱ፣ ሁለተኛው የሌሎች አባቶች የሉቃስ ወንጌል አንድምታ ላይ ትርጓሜያቸው ላይ የሉቃስ ወንጌል ከምዕራፍ 1 ጀምሮ ያለውን ሲዘረዝሩ I think እኔ እንኳን በደረስኩበት ወይም ባነበብኩት ልክ አባቶቻችን ዘካርያስን እንደ ሊቀ ካህን ነው የሚቆጥሩትም ያስቀመጡትም እንደዛ ነው። ቅድም list ስናደርግ ለምሳሌ ኦሪገን እሱም እዛው የሉቃስ ወንጌል ትርጓሜው ላይ የሚያስቀምጠው high priest ነው ወይንም ደግሞ ሊቀ ካህን ነው ብሎ ያስቀምጣል። የታሪክ ጸሐፊም ደግሞ ብለን የምንጠራው አለ አውሳቢዮስ የቂሳሪያውም እሱም church history ላይ በተመሳሳይ ዘካርያስን perform ያደርግ የነበረው የ high priest ስራን ነበር ሲፈጽም የነበረው ይላል። ሌሎችም አባቶች ቅድም ያስቀመጥናቸው አለ። ቅዱስ ቄርሎስም አለ። ቅዱስ ቄርሎስ እሱም commentary ውም ላይ same thing high priest, high priest, high priest ነው የሚሉት ሌሎቹ ሊቀ ካህን ነው። ስለዚህ አሁን እነሱ disprove ሊያደርጉ የሄዱበት መንገድ ምንድን ነው? Was wrong ነው totally ብን የምታውቁትም random ቀን መርጣችሁ እያከበራችሁ ነው እንጂ real አይደለም የሚል ወንድሞችም ቀድሞ የነበሩ የቤተክርስቲያን መጻሕፍትም የሚጠቁሙን ደግሞ ቤተክርስቲያን እያደረገች ያለችው ወይም ደግሞ የቆጠረች ያለችው እውነትም መጽሐፍ ቅዱስ ላይ ካስቀመጠልን አንጻር አንስቶ ማለት ነው። ሁለተኛው እኔ በኋላ ላይ ያሳቀኝ I think ሳሚ ሲጠይቀው ዮሐድን የመጀመሪያ argument የመጣው አንድ ሊቀ ካህን ነው የሚል ነበር። በነገራችን ላይ ወዲያውኑ እንግዲህ ሐናንያን እየጠራ ቀያፋ ሲጠራ በኋላም ደግሞ ሌሎች at the same time የነበሩ ሊቃነ ካህናት ሲጠሩ በአንድ ቤተ መቅደስ ውስጥ I think ሀሳቡ ለውጧል። Anyways ግን ምንድን ነው ቤተክርስቲያን በምታረጋቸው ነገሮች ውስጥ እንደው በመላምት አይደለም፣ በአንድም ይሁን በሌላ የሆነ የታሪክ ማዕቀፍን የሆነ የመጽሐፍ ቅዱስ reference የአባቶችን ማስረጃነት በመያዝ ነው። በነገራችን ላይ እስከ 16ኛው መቶ ክፍለ ዘመን ድረስ የጌታችን ልደት ይከበር የነበረው ያ ማለት የጁሊየስ ሴዛር ከመምጣቱ አስቀድሞ በፊት የነበረው የበዓላችን almost በጥንታውያን አብያተ ክርስቲያናት ተመሳሳይ የነበረ ነው። ሌሎቹም የማያከብሩበት ወቅት ነበር። ግን ካከበሩ ማክበር ከጀመሩበት ጊዜ አንስቶ ግን የነበረው እዛ ጋር በኋላ ላይ ያለው ግን የቀን አቆጣጠር ብዙ ነገር ለውጦታል። ሌላ ቅድም ሲያነሱ የነበረው የአብያተ ክርስቲያናት ጉዳይ ነው። Oriental church ኦች ብቻ ሳይሆን almost all የተወሰኑ አሉ። ለምሳሌ Greek church ትለያለች፣ አንድ ደግሞ ሌላ የ Armenian church ም አለ እንጂ ሌሎቹ አብያተ ክርስቲያናት Eastern የምንላቸውም እንደገና የ Oriental church ኦችም calendar ኣቸው የ liturgical calendar ኣችን አንድ አይነት ነው። ሌሎች በዓላትን የምናከብርበት ለምሳሌ ወርሃዊ በዓል የምንላቸው አሉ፣ ዓመታዊ በዓል የምንላቸው አሉ። ከዚህ የተለየ ያሉት almost all አንድ ነው በዓላችን። አሁንም ስናከብር ልደት ያ ነው እና was nice ብቻ። Anyways ዮሐድም ዲያቆን መኳንንትም ሌሎችም ወንድሞች ነበሩ። At least ለሌላውም የገለጠው ነገር ምንድን ነው? በቤተክርስቲያን የሆነ ነገር የሆነ ከማጣጣል፣ ከመጥላት፣ ከጥላቻ ያለፈ ነገር በስተቀር I think ሊጥሉት የሚችሉት ወይም ደግሞ ከቤተክርስቲያን ላይ ሊያነሱት የሚችሉት ምንም አይነት point የለም። At least prove አድርገው ወጥተዋል ወንድሞቻችን፣ ቃለ ሕይወት ያሰማልን። I think ይበቃናል። ግን አንድ ነገር እዚህ ጋር መጥቀስ የምፈልገው የቅዱስ ቄርሎስን ነው። የቅዱስ ቄርሎስ የሉቃስ ወንጌል ትርጓሜ ላይ በነገራችን ላይ እሱ ቃል በቃል ይሄ ቅድም ዮሐድ ሲያነሳ ነበረ የአቢጃህን የዚህ የሊቀ ካህን የእሱን ክፍፍሉን የእሱን division ኑን ሲያነሳለት ነበር። የቅዱስ ቄርሎስ commentary ላይ በነገራችን ላይ ያንኑ ነው የሚዘረዝረው። Same thing ዮሐድ ሲገልጽ የነበራቸውን ጠቅላላ እዛ ላይ በግልጽ ያስቀምጣል። አባቶችን እንደ reference ካላስቀመጥን አንደኛ ነገር፣ ሁለተኛ ነገር ደግሞ የታሪክ ማስረጃ እንደነ አውሳቢዮስ አይነትን ሰዎችን የታሪክ ማስረጃ አድርገው ያስቀመጡትን ከመጽሐፍ ቅዱስም ደግሞ ያለን ነገር ካላስቀመጠን የራሳችን ደግሞ ሌላ at least ይሄ ነው የምንለው ነገር ከሌለ I don't know የጥላቻ ካልሆነ በስተቀር ቤተክርስቲያን የምታቀርበው ላይ ምንም ጠብ የሚል ነገር አልቀረበም። So ወንድሞች ምናልባት እዛ ጋር የሆነ argument በመኖሩ የሆነ disturb የሆናቸው ነገር ካለ disturb የሚያደርግ አይደለም። ጥሩ አድርጋችሁ ነው የወጣችሁት። የቤተክርስቲያንን አስረድታችሁ ነው የወጣችሁት። ቃለ ሕይወት ያሰማልን ማለት ነው የምፈልገው። So point የመጨረሻው point ሊቃነ ካህን ነበር የሚለው ነው፣ ማስረጃ ታይቷል። መኩ አንተ ቀጥል።
እሺ፣ ቃለ ሕይወት ያሰማልን። ቴሲ በድጋሚ ዮሐድን ቃለ ሕይወት ያሰማልን። በደንብ core point ኡ በነገራችን ላይ ምንድነው? ሊቀ ካህን አይደለም ወይስ ነው? እዛ ላይ ነው። በቃ አሁን አይደለም ብሎ የመጣበት እሱ የተከራከረበት እርሱ ነው ብሎ ማስረጃ ካሳየን which is the day of Christmas exact January 7 ነው ማለት ነው። በነገራችን ላይ January 7 ቅድም አንስታል፣ check አድርጉ እሺ። አሁን ወደ Europe አካባቢ December 25 አይደለም የሚያከብሩት? December 25 which it means Julian calendar ከመጣ በኋላ ነው ወደዛ እነሱ የተደረገው እንጂ early ከዛም በፊት የነበረው ተመሳሳይ ነበረ። ሁሉም January 7 ላይ ሲያከብሩ ነበረ ማለት ነው። ተመሳሳይ ነው። ይህ ደግሞ እንዴት መጣ? Actually succession ውስጥ ያሉት የትኛውም ካቶሊክም ሂዱ Oriental ም Eastern ም ጋርም ሂዱ which is the same ማለት ነው። ቅብብሎሽ አለ። ዝም ብሎ የመጣ አይደለም። Even ራሱ ኢትዮጵያ ውስጥ ብቻ የሆነ ነገር ምናምን አይደለም። አያቸው አጠቃላይ በቤተ ክርስቲያን ደረጃ የጌታ ቤተ ክርስቲያን ትቀበላለች። ይህንን ከማን በስተቀር? ከጌታ ያልሆኑ እነዚህ አይቀበሉም፣ obviously አይቀበሉም። እና ያ ደግሞ በግልጽ ታይቷል፣ አሳይተናል። አንድ መጨረሻ ላይ ሳሚ ሊያነሳ የነበረው እኔ አስቆኛል። ዮሐዴ ማለት which is ጌታ ኢየሱስ ክርስቶስ ገና ከመወለዱ በፊት ለዮሐንስ አባት የተነገረበት ጊዜና ሐናና ቀያፋ የነበሩበት ጊዜ which is ለይቶ አለማወቅ ማለት ነው። ለይቶ አለማወቅ ሐናና ቀያፋ የነበሩበት ጌታ ኢየሱስ ክርስቶስ አድጎ 30 ዓመት ሲሞላ ያን ጊዜ የነበሩት ናቸው። ሐናና ቀያፋ ታሪኩም በጣም ሰፊ ነው። በነገራችን ላይ ወይ
መኩዬ መኩ፣ ይሄ እኮ በጣም የተራቀቀ ቴዎሎጂ እውቀት አያስፈልገውም።
ወይ
ሳሚ የሌለው የመጽሐፍ ቅዱስ እውቀት ነው።
አዎ፣ ሄዶ ጠቅሶ ደግሞ ምንን ይጠቅስልናል? የሉቃስ ወንጌል ምዕራፍ 2 ላይ ያለውን ጠቀሰልን። ማለት በጣም የሚገርም ነገር ነው። በነገራችን ላይ በዚያ ምዕራፍ 3ን ላውጣና ላንብብላችሁ። ሐናና ቀያፋ፣ ቆይ አንዴ፣ ይህንማ ማየት አለብን። ይሄ መጠቀስ የሌለበትን እንዴት ሄዶ ይጠቅሳል? በጌታ
ያሳዘነኝ ነገር ዘካርያስ የሚለውን ስም ብቻ አይቶ ነው። የዘካርያስ ልጅ የሚለውን ስም ብቻ አይቶ ነው ዘካርያስ ነው ብሎ እዛ ላይ በቃ ድምድም ያደረገ።
እና ታዲያ ጎግል እዛው search አረገ፣ ዘካርያስ የሚል መጣ። By the way ዘካርያስ የሚል መስሎት ነው። አሁን አንብበው ሲባል የዘካርያስ ልጅ ዮሐንስ ነው የሚለው እና ሌላ አለኝ አለ።
መስሎት ነው።
እስኪ ሂድ አቅርብ። ለዛ ነው ቆይ ይሄንን ነው ስለው ሌላም አለኝ ብሎ ማቴዎስ ወንጌል ነው የጠቀሰው። እሱ ደግሞ ጭራሽ ትንሽ የሚያስቅ ነገር ነው። እግዚአብሔር
እዛው ላይ ነው እኮ ሀሳቡን የቀየረው ዮሐዴ። ወደ አንተ ጥያቄ መልስልኝ ያለህ እኮ እዛው ላይ አየር ላይ እኮ ነው።
አዎ፣ እኔ በጣም ወዲያው ነው እኔ እንዲህ 30 ዓመት ልዩነት ያለውን ኬት ነው ያመጣ ምናምን ብዬ ልክ ሲያመጣ ሐናና ቀያፋ ሊቀ ካህናት ሳሉ ይላል። የእግዚአብሔር የመጀመሪያ የካደው ሐናና ቀያፋ የምትለው ሁለት ሊቀ ካህናትን ለማሳየት ነው ያመጣ ነው። እኛ ሁለት ሊቀ ካህናት በአንድ ጊዜ እንዴት እንደነበሩ ለማሳየት ነበረ። ኦ እርሱ ደግሞ ቀያፋ ብቻ የሚለውን አይነት ነገር argument ሊያቀርብ ነበረ፣ which is wrong ማለት ነው። Okay፣ ከዛ በኋላ እኛ ደግሞ ስናሳየ ይሄኛውን ምን አመጣ? ሐናና ቀያፋ ሊቀ ካህናት ሳሉ ከዘካርያስ ጋር የነበሩ ናቸው። ሶስተኛ ሊሆን ነው ወይ ብሎ ዮሐድ ያስተውላል። ሶስተኛ ነው ወይ ዘካርያስ አላለም? መሀል ላይ ማለት ነው።
አዎ፣ ሲጀመር መጀመሪያ
ሊቀ ካህን ደግሞ በአንድ ጊዜ የሚኖረው አንዴ ብቻ ነው ሲል ነበር። አንድ ሊቀ ካህን ብቻ ሊኖረው የሚችል ሲል ነበር መጀመሪያ።
Stage ኡ መጀመሪያ ተመልከቱ። የጠቀሰው በአንድ ሰዓት ስንት ሊቀ ካህናት ነው ሊኖር የሚችለው አለ። ስለዚህ ቆይ ቆይ እሺ፣ ከዛ ከመለስኩለት በኋላ ምን አለ? በዘካርያስ ሰዓት የነበረው ሊቀ ካህናት ማን ነው አለ። ሐና ነው። መጀመሪያ ሐና ይሁን ቀያፋ I don't know። በኋላ ላይ ቀያፋ ነው ያልኩት ደግሞ ሲል ነበረ። እሱ አያጨቃጭቅም።
ቀያፋን ነበር ያለው።
ቀያፋ
ቀያፋን ነበር መጀመሪያ ያለው።
ጥሩ ቀያፋ አለ።
ቀያፋ ነው።
በጣም ጥሩ። ቀያፋ ከሆነ ሐናም ነበረ፣ ለጀነራል እውቀት እንዲሆን ሐናም አለ ስለው አሁን ሌላ ማን? ከዛ የአብያታርና የአቤሜሌክንም ሳመጣለት እንደዚህም የሆነ ክስተት ተፈጥሮ ነበረ ብዬ ሳመጣለት ማን በአንድ ጊዜ ሁለት አይኖርም አለ። ማን እንደዛ አለህ አለ። እሺ፣ በጣም ጥሩ። እንደዛ ካልሆነ በዘካርያስ ሰዓት እነሱ ወይም ደግሞ እነሱ ነበሩ ነው የሚለው። ስለዚህ ዘካርያስ እዚህ ጋር አልተጠቀሰም። ሰው ዘካርያስ ሊቀ ካህናት አይደለም ለማለት የተጠቀሰ ይሄኛው ሐናና ቀያፋ እንጂ ከእነሱ ውጭ አልነበረም። በጣም ጥሩ። እነሱ ራሱ በዘካርያስ ሰዓት ሊቀ ካህናት መሆናቸው አምጣ ሲባል ያመጣውን ማስረጃ እንግዲህ ቀጥል አንብብ።
አዎ ይህንን ነው እንግዲህ ያመጣ። ሐናና ቀያፋም ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ እቺ መስሎት ነበረ እሱ። የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ ይላል። Debunk።
ከዛ የዘካርያስ ልጅ ዮሐንስ ሲል ማቴዎስ ወንጌልም አለኝ ብለው ነበር። የማቴዎስ የሚያስታውሰው ካለ የትኛውን ነበር? ጌታችን እንግዲህ ሊሰቀል ሲል I think ሐናና ቀያፋ ብሎ by the way search አድርጉ። ሐናና ቀያፋ ብሎ search አደረገና
Search ያደረገው ቀያፋ ነው። እሱ ነው የሸወደው።
በጣም ያሳዝናል። ከዛ ቆይ እሱን ጥቅስ ደግሞ በጣም እሱ በጣም የሚያስቅ ነው። እግዚአብሔር ምን እየሆንክ ነው ወንድማችን?
ማቴዎስ 25 መሰለኝ አለ።
አዎ ጌታችን
ማቴዎስ 25 መሰለኝ ሲል የነበረው።
ጀመር ማቴዎስ 20 ጌታ ሲሰቀል ጊዜ እኮ ነው ማቴዎስ 27 እና 25 እሱ መጨረሻ ላይ ማለት ነው የጌታ መወለድ እኔ 26 መጽሐፉ ወደ ኋላ መቁጠር ጀመረ።
ሌላም አለኝ ብሎ
እንዲህ ያልኩ የእውነት እንዲህ 26 ቆይ ላውጣ።
እነዚህ ሰዎች እኮ ሳይነግሩት ሰልመዋል።
26 ሶስት አካባቢ
ወደኋላ ነው የሚያነቡት።
አይ የምር በጣም አንድ ክህደቱ ትንሽ የሚያናድድ ሰው ነው። ጌታችን ያን ሎቱ ስብሐትና እንግዲህ ታስታውሳላችሁ እነዛ ሰብአ ሰገል ራሱ ጌታችንን አምልከውታል አይደል? የአምልኮ ስግደት ሰገዱለት ነው የሚለው። ለአምላክነቱም of course መስክረዋል። ይሄ ልጅ ግን ከልደት ጋር በነበረው ውይይት ምን ብሎ የሚያምን ሰው ነው? እኔ በጨርቅ ለተጠቀለለው እዛ በረት ላይ ለነበረው ሕፃን ልጅ እሱን አላመልክም እያለ ሲያላግጥ የነበረ ሰው ነው እና በጣም ይህን ሳታቅ እና እንዲህ አይነት ወሬዎች እያወራ ሎቱ ስብሐት እንደዚህ ባትል ደስ ይለኛል።
በዚያን ጊዜ የካህናት አለቆች የሕዝብ ሽማግሌዎችም ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስም በተንኮል ሊያዩት ሊገሉት ተሞከሩ። አሁን ይሄ ምን ሊያደርግ ነው? አሁን ይህንን አመጣ ምን ሊሆን ነው?
ምን ይላል? በዚያን ጊዜ የካህናት
በዘካርያስ ዘመን ነው። በዘካርያስ ዘመን ነው የወላ የሆነው።
አይገርምም? ዘካርያስ በዚህ ሰዓት ነበረ። ስለዚህ
ኧረ አርጅቶ ነበረ እርሱ ሲጀመር ሞቷል። በጌታ ቆየ እኮ ከሞተ። ያኔ ራሱ ኤልሳቤት እኮ ምን አለች? ዲዳ የሆነበት ምክንያት ራሱ አርጅቻለሁ፣ እንዴት ነው እኔ መውለድ የሚችለው ነው። ከዛ ዲዳ ትሆናለህ ነው የተባለው እኮ አንድ ሉቃስ መጀመሪያ ላይ መጽሐፉ በአንድ ቀን የተጻፈ ማለት በአንድ ጊዜ የተጻፈውን አመቱ ሁሉም አንድ ላይ ይሆናል መሰላቸው እንዴ? ምዕራፍ 1 እና ምዕራፍ 30።
ታዲያ ሁለቱም ማቴዎስ አይደል እንዴ የጻፈው? እንዴት የተለያየ ዘመን ሊሆን ይችላል? ቀላቸው አይጠገብም።
እኔ ግርም እሱ ነው እንዲህ በቃ። እና ግን core point ኡ እዛ ላይ ነው። በቃ የመጀመሪያ ይሄንን ስለሳቱ ነው። ይሄ ደግሞ መልስ ተሰጠ። እኛ ደግሞ ያቀረብንላቸው አባቶችንም ጭምር
ግዴታ ቀኑን አውቀኸው ቀኑ እንዲህ ነው፣ እነሱ ግን እንዲህ በማለታቸው ተሳስተዋል እያለ ነበራል። Okay ተሳስተዋል ለማለት እኮ መጀመሪያ ትክክለኛ ቀኑ ማወቅ አለብህ። አላቀውም፣ ቀኑ አይታወቅም እኮ ቀኑ አይታወቅም። እነሱ እንዲህ ማለታቸው በዚህ ቀን ነው ማለታቸው ግን ተሳስተዋል። ምን አይነት argument ነው ራሱ ይሄ? ቀኑ አታውቀውም፣ እነሱ ቀኑ እንዲህ ነው ብለው ሲነግሩ ግን ተሳስታችኋል አይደለም አይደለም እንዴት ትላለህ? እሺ መቼ ነው? አላውቀውም። እናንተ ስታከብሩን ያከብራሉ፣ ውጮቹም ሳከብሩን ያከብራሉ።
ሁሉ ወረስኩ አለ።
የዋዴ የሆነ ሰዓት ኢዮባ ጥያቄ ጠይቆት ነበረ። የክርስቶስ መወለድን ቀኑን ሳታውቁ እንዴት ታከብራላችሁ ምናምን ነገር የሚል ኢዮባ ጠይቆት ነበር። አረ እኔማ እለት እለት ነው የማከብረው የክርስቶስን ሞትና ትንሣኤ አለ ማለት ነው። የተጠየቀው ልደት የሚመልሰው ሞትና ትንሣኤውን። እኔ እኮ ይህ ሰውዬ ምን አይነት ጭንቅላት ነው ያለው?
ዕለት ዕለት ልደትን ያከብራል።
ዮሐድ
ዛሬ ተወልዷል እያለ በየቀኑ ነው የተወለደው ክርስቶስ። By the way እንዲህ ናቸው። ሰው ለመቃወም የሚሄዱበት extreme ነው መመልከት ያለባቸው። Okay፣ ይሄ የ sophist እምነት የሚባል አለ። ሶፊስቶች ምንድን ነው የሚሉት? እኛ የምታውቀው ብቻ ነው እውነት፣ አንተ ያላወቀው ሁሉ ስህተት ነው የሚባል አይነት አስተምህሮ ማለት ነው። እነሱ ጥቂት እውቀት ነው ያላቸው፣ እሷን ብቻ ነው ትክክል ብለው የሚያምኑት። ሌላ በቃ ስህተት ነው ለእነሱ። ማስረጃ የላቸውም ስለማያውቁት። እና በጣም ከዚህ አይነት እምነት በጣም ልትርቁ ይገባችኋል። እውነት ለመናገር በጣም አደገኛ ነው ይሄ። የግኖስቲኮች እና የሶፊስቶች ሀሳብ አስተሳሰብ ነው ያላችሁ ሲጀምር። እነሱ የሚቀበሉት ብቻ ነው ትክክል፣ ወይም ደግሞ እነሱ የሚያውቁት ብቻ ነው ትክክል፣ ከእነሱ እውቀት ውጭ የሆነ ሁሉ። ለዛ ነው by the way ተአምራትን የሚተቹት ምናምን ምናምን፣ እነሱ ስለማያውቁት ነው። By the way ማለት ቅዱሳኖቹ ስለማያውቋቸው በቃ ሊደረግ አይችልም እንዴት ምናምን ብለው ይቀልዳሉ። መጽሐፍ ቅዱስ ላይ የተጻፈው ግን ለአእምሮ የሚከብድ አለ አይደል? በአይን እይታ አሁን በግ አይታ አረገዘች ምናምን የሚል ቢያገኝ ፕሮ ወይም ገድል ወይም ድርሳን ላይ ተጽፎ ቢያገኙ እያበዱ ታገኟቸዋል። እንዴት በግ የሆነ አይታ ምናምን ታረግዛለች? አይ የድርሳነ ሩፋኤል I think ኡራኤል ላይ ያለው የሚቀልዱበት ማለት ነው። Okay፣ በምራቅ ምናምን የሚለው ይህ በእይታ የጸነሱ በጎች እኮ አሉ። በእይታ ብቻ በማየት ብቻ የጸነሱ በጎች የሉ አሉ መጽሐፍ ቅዱስ ላይ።
ሊያውም ሽምልምል ሽምልምል የሆኑ ናቸው አለ።
ቅዱሳት
ያው እንጨት አይተው ሊያውም
በጣም የሚገርም ነው። ለዛውም አዎ ምልክት ምልክት ያላቸው ለያዕቆብ ተብለው የተነገረላቸው እነሱ ስለማያውቁት ይሄንን አቡ ለፈተና እንዲህ እንዲህ ምናምን ተፈጥሮ ነበረ፣ በአንድ ገድል ላይ የተፈጠረ ታላቅ ተአምር የእግዚአብሔርን ተአምር ተመልከቱ፣ የሆነ ገድል ነው፣ ገድሉ የማን ገድል ነው ምናምን ብሎ አቡ ተንኮለኛ ነበረ በዛን ሰዓት። አሁን እንኳን ተንኮል አቁሟል። ምን አለ? የዚህ አባት ገድል ንገሩኝ፣ ገድለ ምንድን ነው ምናምን አለ። የፕሮ comment ተመልከቱ እዛ። አቤት የኦርቶ ተረት ማለቂያ የለውም እ? ተረታችሁን እዛ ይህን መጽሐፍ ቅዱስ በቃ መች መች ነው የምታነቡት? እንዴት ነው የምታነቡት ግን መጽሐፍ? እና እያነበብን ወንድም እህቶቻችን እስካሁን የተሸወዳችሁት ጊዜ ይበቃል። ቀጥሉ ወንድም።
እኔም ላቀርብላቸው ነበረ እኮ ዮሐዴ፣ አንደኛ ሳሙኤል ምዕራፍ 28 ላይ ያለውን አሁን ይሄም ባቀርብ ምን እንደሚሉን ጌታ ይወቅ። ጠንቋይቷ ያቺ፣ ኧረ ላንብብላችሁ የምር ይህንንማ በዚህም ላሳይና የእኛም ልጆችም በዚህ በነገራችን ላይ አባቶች እዚህ ላይ ብዙ አይነት
ሳታሳይ አትጠይቅም እንደ አንተ።
በቪዲዮ ጠይቅ፣ በቪዲዮ ጠይቅ።
አይ አይ
አንድ ሰውዬ ደግሞ
ሊጠይቅ ቢጠይቅ ይሻላል።
ተናግረህ ፍንጭ ሰጠህ ትጠይቃለህ እንዴ?
ቆይ ኧረ ሌላ ጊዜ ጠይቀዋለሁ በደንብ እነበብ ቀጣይ ነው የማነበው አይታወቅም። እና ግን በጣም ይገርማል። እኔ ማለት ብዙ ነገር አሉ፣ ብዙ ነገሮች አሉ መጽሐፍ ቅዱስ ላይ ልክ እነሱ በሚያስቡበት ልክ ገድላት ላይ ቢጻፍ ኦ ተረት ተረት ነው ምናምን ምናምን የሚሉበት ማለት ነው። እኔ አለማንበባቸውና በቃ ጭፍን ድፍን የሚልባቸው ነገር ኦርቶዶክስ ተረት ተረት ናት ምናምን። ይኸው በመጽሐፍ ቅዱስ ደግሞ ፊት ለፊት መቆም አይችሉም። በአባቶችስ ፊት ለፊት መቆም አይችሉም። ዞር ብሎ እኮ አባቶች የኛ ነው ይላል ዮሐድ። ዞር ብሎ አባቶች የኛ ነው፣ አባቶች ዳኒማ ሲከራከረን የነበረ አባቶችማ ጴንጤ ናቸው እያለ ነበር የሆነ ጊዜ ታስታውሳል።
አንተ
አባቶች የእኛ ናቸው። ገና የእኛ ነው እንጂ መቼ ነው አንቀበልም።
ዳኒ ትላለህ። ዮሐዴ የኤቢ ጥያቄ አዲሱ መጤው የምንፍቅና theologian አለ ኤቢ የተባለው ጥያቄው እንግዲህ ፊት ለፊት straight forward የሆነ ጥያቄ ነው። ከአባቶች ይሄንን ሊቀ ካህን ዘካርያስን ሊቀ ካህን የሚል ከአባቶች አምጣ ተባለ። ሰጠኸው። ከዛም ይሄን ጥያቄ መኩ ይዞ አባቶች ዘካርያስን ሊቀ ካህን አይደለም የሚል አምጣ ሲባል ምንድን ነው ያለው? ራስህ ተናገረው።
ኧረ እሱ እኔ መች አልኩኝ ከአባቶች እንደዚህ actually እኔ ኤፍሬም ራሱ ጠይቄ ያለው ቅዱስ ዮሐንስ አፈወርቅ ሊቀ ካህናት ነበረ እና ደግሞ የማስተሰሪያ ቀን ነበረች ብሎ ቅዱስ ዮሐንስ አፈወርቅ of course ይናገራል። ትቀበላለህ ወይ ሲባል አልቀበልም ተሳስቷል አለ። ከዛ ማስረጃ እስቲ ሲባል ሉቃስ 1:3 ይኸው ካህን ነበረ ይላል። ታዲያ ካህን ሊቀ ካህን ራሱ ካህን አይደለም ወይ ስለው ሊቀ ካህን ሌላ ካህን ሌላ የሚል ሀሳብ አነሳ። መጣና ካህን ትክክል ነው፣ ሊቀ ካህን ራሱ ካህን ነው፣ ግን ሊቀ ካህን እንደነበረ ከአባቶች ምናምን የሚል ሲያመጣ ማስረጃ ሰጠ ነው። Anyways መማር ያለባቸው ልጆች ይማራሉ ብዬ አስባለሁ። እዛ ከፕሮዎች ማለት ነው እንኳን
በዚህ አጋጣሚ ያዴ ገና የኛ ነው። ከዛ ገና ማለትን ማለት ነው አላቅም። ገና ተጠይቆ ገና የኛ ነው ይላል።
ገንም እኮ ገና የኛ ነው ብሎ live ገብቷል እኮ አያስቅም ታዲያ?
ከዛስ ገና ምን ማለት ነው አላቅም።
አላልቶ አንብቦት ነው ገና ገና የኛ ነው ብሎ ነው።
ገና ምን ማለት ነው አላቅም አለ። እንግዲህ በጣም ይገርመኛል። ትርጉሙን የምሳቅ በዓሉ የኛ ነው ገና መሆኑን ምን ምን እንደሆነ ሳቅ እኔ ገና የኛ ነው ብሎ መምጣቱ ገና ነኝ ለማለት ነው።
በጣም
Actually አላልቶ ነው። ልክ ነው። ወይኔ ጌታ። ለማንኛውም
አንዳንድ አጉል ትህትና አለ። ይሄ አላቅም ምናምን ብለው ከዛ በኋላ በቃ ማታውቀውን ለማውራት ነው የመጣ አትሳደብ እንዴ ያው ይሄ አጉል ትህትና የሚባል አለ አይደል? የማስመሰል አንዳንዱ አሁን ይሄ የመመጻደቅ ትህትና እኔ እኮ ደካማ ነኝ ወይም ደግሞ እኔ ኃጢአተኛ ነኝ ምናምን ለሰው ለማስመሰል ማለት ኃጢአተኛ ሲባል ግን የሚያውቅ ከሆነ ይሄ ውሸት ነው እ?
ባህር ሀሳብ ላይ ያሳየው እኮ ታላቁ ባህር ሀሳብ ምንድን ነው ብሎ ሲጠይቀው አላቅም ብሎ ግን አባቶቼ የኔ አባት ናቸው የሰሩት ምናምን ነገር ስለምን እንደሚወራ እኮ ጭራሽ አላወቀም።
በስጋ ዘመዶች ነን። ከአንተ እንደውም እንዲህ ከአንተ እንደውም ለእኔ የአንተ እንደውም የሙስሊም ዘመዶች ሊሆኑ ይችላሉ አለ። የእኔ ግን ክርስቲያኖች ስለነበሩ እንደውም ለእኔ ነው የሚቀርቡት። እንዴ ታላቁ አባቱ ማን እንደሆነ ያውቃል? እስልምና ላይ ስለሚሰራ ሲጀመር በዝምድና አለ እንዴ አባት ለማለት እኮ በክርስትና ነው by the way ይሄንን ነገር የተሰራው እንጂ በኢትዮጵያ በብሔር አይደለም የተሰራው። በክርስትና እውቀት ነው የተሰራው። Okay calendar ኡ ይህ በዓለም በሀገራችን ኢትዮጵያ ምናምን ተብሎ አይደለም። ኦርቶዶክሳዊ እውቀት ስለሚፈልግ ነው፣ ወይም ደግሞ የክርስትና እውቀት በተሞላበት ጥበብ ነው የተዘጋጀው። ስለዚህ አባቶች አባቴ አሁን እንዲህ ነበረ። ስለዚህ ወደ ኋላ ብቆጥር አሁን calendar ኡን ያዘጋጁት አባቶች እኮ በስጋ ከአንተ ይልቅ ለእኔ ሊቀርቡ ይችላሉ። ስለዚህ አባቶቼ ናቸው። ከዛስ ስለዚህ የኛ ነው። እኔ እንደዚህ አይነት argument ግን እንዴት ነው
Apostolic የ calendar ውርርስ ትላለህ።
ታዲያ? ሃይማኖትን አልወርስም፣ calendar ኡ ግን የኛ
ይወርሳለሁ።
አንተ ግን ሰው የአባት ድሃ ሆኖ የጭንቅላት ድሃ ሆኖ የእውቀት ድሃ ሆኖ እንዴት ይቻለዋል እኮ በጣም እኮ ነው ያሰቀቀ። ግን ደስ የሚለው እምነቱ ነው። በቃ እንደዚህ ስግጥ ያለ እምነቱ፣ በዛ ላይ ደግሞ ከጀርመን የመጣ እምነታችን በቃ አንደኛ፣ በቃ መቼም መቼም በቃ የማይካድ made in Germany አንደኛ።
ገር እሱማ
እንዴ ታላቁ ሄደበት እኮ አሪፍ አድርጎ እሱ ነው።
ያ succession ውስጥ እኮ ሙስሊምም ተሳትፏል።
የ calendar ኡ እንዴ
አዎ
ታዲያ
ሁላችንም
እኔ ስለዚህ ሙስሊሞች ራሱ በሐዋርያዊ ቅብብሎች አሁን ለምሳሌ ሙስሊም የሆኑ አባቶቻቸው እኮ ወደኋላ ቢቆጠር እኮ by the way ከክርስቲያን ምናምን ቤተሰብ እኮ ሊሆኑ ይችላሉ። ስለዚህ በሐዋርያት በዚህ በቅብብሎች በስጋ ክርስቲያን ናቸው ማለት ነው። በጣም የሚገርም ትምህርት ነው የወሰድነው ዛሬ። የ calendar ኡ በቅብብሎች በስጋ ሄደ ብታየው የእኛ አባቶች ናቸው ካልክ፣ ቀጥለ ደግሞ ሙስሊሞቹ በቅብብሎች ሄደው እነሱም ክርስቲያን ናቸው።
ግን ከአባቶች የወረሰው calendar ማለት ነው።
የሚገርም ነው።
አሁን ላይ እነሱ እኮ እያሉ ያሉት ትክክል አይደለም ነው አይደለ? እየተቃወሙ ያሉት ይሄ calendar። ስለዚህ የተወረሰውን calendar እንዴት ማለት ትክክል ካልሆነ original ኡ ቢያሳዩ ብዬ ነው።
ወርሻለሁ አልወረሱም ነዋ።
ኧረ ይህ ሰውዬ ዝም ብትለው ሂጅራንም claim ያደርጋል፣ አይፈታም።
በእናቴ ደግሞ ሂጅራ ራሴ አባቶቼ ነው ይላል።
በሴና በኩል ያገኘዋል ማለት።
በሴና ኧረ አንተ እረፍ።
ቅድም ዮሐዴ እንትን ነግረው ነበር፣ ግን ምንም የሚሰማ ልጅ አይደለም። እና The Seal of the Martyr የሚባለው Saint Peter the Alexandria የሚባለው በ311 ዓመተ ምህረት ወይም ተፍጻሜተ ጴጥሮስ የሚባለው አባታችን The Seal of Martyr ይባላል፣ ወይም በእኛ ተፍጻሜተ ጴጥሮስ ነው። እሱ ነው አቡሻርን የጻፈው። እና እንዴት ቢያንስ historical evidence check አያደርግም? እንደገና ደግሞ ስለ ክህነት ያወራው በጣም የሚያስቅ ነው። መጀመሪያ ክህነት
ኧረ የማያውቀውን እንዴት ያውራ? አላውቀውም፣ ሰምቼውም አላቅም፣ አይቼውም አላቅም አለ እኮ። ባህረ ሀሳብንም አቡሻህርንም አላቅም አለ። ግን ሀሳብ ይሰጣል። በአንዱ ጀርባ ነበርኩ አለ። እንግዲህ ምን ታደርገዋለህ? እንደዚህ አይነት ሰው ምን ብለን የምትወያየው? እንዴ በጣም ከባድ እኮ ነው።
አዎ፣ ግን በቃ ልክ ቅዱስ ሄሬኔዎስ እንዳለው መናፍቃን መጽሐፍ ቅዱስን ይከሱና መልሶ መጽሐፍ ቅዱስ ደግሞ እነሱን ይከሳቸዋል የሚል በጣም ደስ የሚል ጥቅስ አለ። እና ሁልጊዜ በቃ ያነሱና ያችን ጥያቄ መልሶ ደግሞ እነሱን attack ያደርጋቸዋል። ወይ historical evidence የላቸው፣ holy tradition የላቸው፣ ወይ የሆነ መጽሐፍ ቅዱሱን with proof አያነቡት፣ ወይ commentary የለ። Commentary ከሌለ እኮ ምንም ልታደርገው አትችልም። አሁን ለምሳሌ ዘፍጥረት 6:6 ላይ እግዚአብሔር ተጸጸተ ይላል። So እንደዛ ስላለ ማብራሪያ ሳትሰጥ እንደዛ ብለህ ታስተምራለህ ማለት ነው። ብዙ ነገሮች አሉ እና እነዚህን ነገሮች with commentary ቢሆን በጣም አሪፍ ነው። እንደገና ደግሞ ስለ ክህነት ያነሳው ክህነት የሚለው ቃል እኮ ተክህነ ከሚለው የግዕዝ ግስ የተገኘ ተሾመ ማለት ነው። Ordained ማለት ነው። አሁን ለምሳሌ እኔ ዲያቆን ነኝ፣ ግን ስሾም በሊቀ ጳጳሱ ordained ትደረጋለህ። ከዛ በኋላ ድቁና ወይ ያድግና ሊቀ ዲያቆን ትባላለህ። ክህነት ደግሞ ቄስ ከሆንክ ደግሞ ከፍ ብለህ ሊቀ ካህን ትሆናለህ። Which is የሚያድግ ነገር ነው። በአገልግሎት ታይቶ ነው ሊቀ ካህንነት የምትሾመው እንጂ በአንዴ ሊቀ ካህንነት የምትሾመው ነገር አይደለም። የዘካርያስ ቅድም ዲያቆን መኳንንትም ዮሐዴም እንዳላችሁት with high priest ብሎ ቅዱስ ዮሐንስ አፈወርቅም የተናገረው በዛን ሰዓት እንደ ዘካርያስ አባት ቅዱስና ንጹሕ የለም ይላል። ምክንያቱም በሉቃስ ወንጌል ምዕራፍ 1 ከቁጥር 6 ላይ እነዚህ ሁለቱ ኤልሳቤጥና ዘካርያስ በእግዚአብሔር ፊት ጻድቃን ነበሩ ስለሚል ማለት ነው። ስለዚህ ጽድቃቸውን ለራሱ ሉቃስ ተናግሮታል። በዛ ላይ ደግሞ ሊቀ ካህንነቱ ከቅድስናው የተነሳ ነው መልአኩን የሚያየው ማለት ነው። እና ሊቀ ካህንነቱ ከቅድስና ጋር ነው የዘካርያስ ማለት ነው እንጂ ዝም ብሎ አይደለም። ከቅድስና ጋር ስለሆነ ነው። ምክንያቱም ልጁም ቅዱስ ነው ዮሐንስ መጥምቅ ክርስቶስን ለማጥመቅ ትንቢት እንኳን የተነገረለት የትንቢተ ኢሳይያስ ምዕራፍ 40 ከቁጥር 1 እስከ 3 ላይ በተለይ 3 ላይ ቃለ ዓዋዲ ዘይሰብክ በገዳም ይላል እና ቃለ ዓዋዲ የተባለው ዮሐንስ ነው። እነሆ የእግዚአብሔር መንገድ አዘጋጁ ነው የሚለው። እግዚአብሔር ብሎ የጠራው ኢሳይያስ ያው ደረቅ አዲስ ስለሚባል እግዚአብሔር ብሎ የጠራው ክርስቶስን ነው እና ራሱ እግዚአብሔር ወልድ እንደሚመጣ አስቀድሞ ትንቢት ተናግሯል። እንደገና ደግሞ የሊቀ ካህናቱ ልጅ ማን ነው? ዮሐንስ፣ እርሱም ደግሞ ቅዱስ እንደሆነና የክርስቶስን መንገድ እንደሚጠርግ ተናግሯል ማለት ነው። ስለዚህ በእንትን interrelated ናቸው። ቅድስናቸው የክርስቶስም ዘመድ ከመሆኑ የተነሳ ኤልሳቤጥም እንደተናገረችው የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ስለዚህ ኤልሳቤጥ የመሰከረችላት ለቅድስት ድንግል ማርያም እርሷ የ holy family ናቸው። ቅድስት ኤልሳቤጥና እመቤታችን holy family ናቸው እና የቅዱሳን family ስለሆኑ፣ እንደገና ደግሞ ዮሐንስ ደግሞ የዘካርያስ ልጅ ነው። ዮሐንስ የዘካርያስ ልጅ ነው። ስለዚህ የዘካርያስ ደግሞ ሊቀ ካህናት ሆኖ ነገር ግን ልጁን ተክቷል ማለት ነው። ቢሞትም ልጁን ተክቷል። ቅድምም በመሰዊያው ስር እንደተገደለው እንደ ዘካርያስ ብሎ ይናገራል ወንጌልም ላይ፣ እንደገና ደግሞ በትንቢትም ተነግሯል ማለት ነው። ስለዚህ ከዚህ አንጻር እንዴት መጽሐፍ ቅዱስን አለማገላበጣቸውን ነው። እንደገና ደግሞ ቅድም ያሳቀኝ ተፍጻሜተ ጴጥሮስን በ3:11 ላይ ያለውን እንዴት አያዩ? ቢያንስ ካቶሊክ ከመገንጠሏ በፊት፣ ጉባኤ ኬልቄዶን ከመሆኑ በፊት የነበረ አባት ነው። ስለዚህ አቡሻህርን የጻፈው ታላቅ አባት ስለሆነ ቢያንስ historical evidence early church father ኦችን check ሳያደርጉ የሚገቡት ነገር በጣም የሚያስቅ ነው እና ሙሉ ለሙሉ መልሳችሁላችኋል። ያው አንዳንድ ጊዜ ካፈርኩ አይመልሰኝ አይነት ነገር ነው እና ምንም ዳውት የለውም። 100% ነው የመልሳችሁላችሁ እና አሪፍ ነው።
ቃሉ የተሰማልን በጣም ጥሩ ትንታኔ ነው። እግዚአብሔር ይስጥልን። ቀጥል መኩ።
ለማስረጃ ያክል አሁን ቀያፋ ብሎ የጠራውን ለማስረጃ ያክል መቼ እንደነበረ ከ18 to 36 ማለት ነው። ከ18 እስከ 36 ጌታ ኢየሱስ ክርስቶስ ምን በነበረበት almost በወጣት ደረጃ በነበረበት ማለት ነው። በእድሜው በወጣት እድሜ ደረጃ በደረሰበት ነው። ማን የነበረው? ቀያፋ የነበረው በዚህ ጊዜ ነው እንጂ አሁን ከ18 በፊት ቀያፋ የለም ማለት ነው። Every check፣ የትኛውም evidence check አድርጉ። በነገራችን ላይ ቀያፋ አልነበረም በቃ ከዛም በፊት አዎ። ስለዚህ ምንድን ነው እዚህ ጋር የምንረዳው? በዛን ጊዜ ዘካርያስ በነበረበት ጊዜ ቀያፋ ሊቀ ካህን ሆኖ አላገኘነውም። በታሪክም check አድርጉ የለም። ሐናም እንደዛው። So ከዛ አንጻር ይታያል። ቃለ ሕይወት ያሰማልን እና ወገኖች።
አንድ claim አንስቶ ነበር ከሰማችሁት ከታላቁ ጋር ሲያወሩ እና ስለ ባህር ሀሳብና ስለ አቡሻህር ሲያወሩ እናንተ ኢትዮጵያውያን ምን እዚያ ነገር ላይ ይመለከታቸዋል? የክርስቶስ ውልደት እንዲሁም ይሄ calendar ሀሳብ ይመለከታቸው አይሁዳውያን ነው የሚል ሀሳብ አንስቶ ነበር። ልብ ካላችሁ እንደው አኩቻ አይሁዳውያን ክርስቶስ ተወልዷል ብለው ያስባሉ? መሲሁ ተወልዷል ብለው ያስባሉ? እንደ ዮሐኔ እንደሚመለከታቸው ከሆነ።
አዎ፣ እሷ ነገር ዝም ብሎ ችላ ተብላ ታለፈች እንጂ በጣም ከባድ የሚመለከተው አይሁዶችን ነው አለ። ይሄ birth date ኡ ወይም ደግሞ የጌታችን የኢየሱስ ክርስቶስ መወለዱ የሚመለከተው አይሁዶችን ነው። በጭራሽ እንዴት እንደዛ ሊል እ እ
ወለድ ነው እንግዲህ ዘመን የተለወጠው። አይ፣ ቀጥል ቀጥል። እንገት ተቋርጦ ነው ኔትወርካችን ነው።
ተቋርጦ ነበር እንዴ? እኔ
አዎ ዝም ስትል ነው እኮ ወሬ የቀጠልኩት ዮሐዴ።
ራሱ ነው። ቀጥል፣ የአንትሽ ነው።
Okay።
ቀጥል።
Okay። እና ምን ነበረ claim ያደረገው? የእሱ ልደት የሚመለከተው አይሁዶችን ነው፣ ኢትዮጵያውያንን አይመለከታቸውም አይነት ነገር ሲያነሳ ነበረ። ይሄ በጣም ትልቅ ክህደትም ትልቅ ኑፋቄም ስህተትም ነው። የጌታችን የኢየሱስ ክርስቶስ የሚመለከተው ፍጥረትን ሁሉ፣ ፍጥረትን ሁሉ። ለዛ ነው በጌታችን የመወለድ ቀን የተገኙት ሰዎች ብቻ አይደሉም፣ መላእክትም ጭምር እንስሳትም ጭምር ናቸው። ጌታችን ኢየሱስ ክርስቶስ የመጣው ለዓለም ሁሉ ለፍጥረት ሁሉ ነው እና መጣ። በበረት ሲወለድ እንስሳቱም ነበሩ፣ ነገስታቱም ነበሩ፣ እረኞችም ነበሩ፣ መላእክትም ነበሩ ማለት ነው። ስለዚህ ይህን ምን ያሳየናል? እንደውም አባቶች ይህንን ከምን ጋር ነው የሚያገናኙት? ጌታ እንደ ንጉስነቱ በቤተ መንግስት by the way ለአምላካችን ቤተ መንግስትም በረትም ያው ነው ለአምላክ። ሁለቱም የሚጠቅሙ የሚረቡ አይደሉም። የተከበረ ምናምን በሰዎች ዘንድ ሊሆን ይችላል። ለጌታ ግን በረትም ቤተ መንግስትም ያው ነው እና ቤተ መንግስት ግን ቢወለድ ኖሮ እረኞች ባላገኙትም ነበር አይደል? እረኞች አያገኙትም። Okay፣ እንስሳቱም ባልተገኙ ምናልባት። Okay፣ ግን በበረት ሲገኝ ግን ያልተገኘ ፍጥረት የለም። ከነገስታትም ከእረኞችም ከእንስሳትም ከመላእክትም ማለት ነው። ለዛም ምን ብለው ሲያመሰግኑ እንመለከታለን። መላእክትና ሰዎች በሰማይ ለእግዚአብሔር ምስጋና፣ በሰውም ለሰው ልጅ ሁሉ ሰላም፣ ለሰው ልጅ ሰላም ነው ያሉት። ለሰው ልጅ፣ ለአይሁዳውያን አላለም። ስለዚህ ይህ ሰላም የተወለደው ሰላም ለሰው ልጆች ሁሉ እንጂ ለአይሁዶች አይደለም። እና እንዲህ ብለህ ከክርስቲያን መናገር ራሱ ትልቅ ሀፍረት ነው እውነት።
ቃለ ሕይወት ያሰማልን ዮሐዴ።
እና
ያው እሱ ሀሳብ እንዳይረሳ በሚል ነው።
ኧረ አይሁዳ ሲጀመር መጽሐፋቸውን አይሁዳውያንን አይደለ እንዴ ማስረጃ አድርጎ ያቀረቡት ዮሐዴ? Masoretic text ን የሚቀበሉት የአይሁዳውያንን እኮ ነው ማስረጃ የሚያቀርቡት 66 ለማለት የብሉይ ኪዳንን ላለመቀበል ማለት ነው። ማለት አይሁዳውያን በ Masoretic እንግዲህ 7 up to 10 ያሉትን century ውስጥ የተሰበሰበውን እነዚህ የጻፉትን የአይሁድ ማስረጃ ብሎ ያንን ያቀርባሉ። እዚህ ላይም አይሁድ ለክርስቶስ ልደትም አይሁዳውያንን ሊያቀርቡ ነው። ኧረ ፍሩት በጌታ። እኔ በጣም ነው የሚገርመኝ ምን አይነት argument እንደሚያስቀምጡ ለመጽሐፍቶቻቸው ከአይሁዳውያን ማለት ከኛ የተለየ። በነገራችን ላይ የእኛ Septuagint እና የእነሱ Masoretic አይገናኝም። Even context ሀሳቡ ራሱ አንዳንድ ቦታ ላይ በጣም የተለያየ ነው። So ስለዚህ ምን እያልን ነው? አሁንም እዚህ ጋር ያቀረበልን አይሁዳውያንን ክርስቶስን የማይቀበሉት እንትን የሚያደርጉት የነበሩና ለማንኛውም ማለት ዮሐዴን በደንብ አሳይቷል፣ አሳይተናል። ማስረጃ ከአባቶችንም ጠቅሰንለታል። እንግዲህ ጌታ እግዚአብሔር ይመስገን እችን ቤተክርስቲያን የሰጠን፣ እቺ ቤተክርስቲያን ውስጥ ነን፣ ተሻግረን እንመጣለን ወደፊትም። That's it, apostolic succession። Thank you.
መኩ እውነት እኛም ልንጨርስ ነው፣ እያጠቃለልን ነው። ግን ምንፍቅናቸው calendar ም ላይ እንደሆነ አሳይተናል። እንግዲህ በጣም አለፍን። ክርስቶስ ላይ፣ ስላሴ ላይ፣ ድንግል ማርያም ላይ፣ ቤተክርስቲያን ላይ፣ ጥምቀት ላይ፣ ስጋ ወደሙ ላይ፣ ንጥቀት ላይ ሁሉም ምንፍቅና አሳይተን አሁን calendar ላይ የገባን ነውና ወንድሞች በጣም ልዩ የሆነ ጸጋ እግዜር አድሏቸዋል። ቃለ ሕይወት ያሰማልን። በጣም ይቀጥላል። ያው ምንፍቅናቸው የሚያበቃ አይደለም። እነዚህ ሰዎች ምንፍቅናቸውን ይቀጥላሉ። እኛም ወንድሞች ቤተክርስቲያን የሰጠቻቸውን ትምህርት እንዲሁ እያሳዩ ይቀጥላሉ። በቀጣይ እንግዲህ ራሱን ሰው መሆኑን እና አለመሆኑን ማሳመን የቀረንና ያው ሰው መንፈስ ነው የሚል ሰው ስለመጣ ብዙ ነገር እያሳዩ ነው ወንድሞች እና አሁን ላለን ነገር ይበቃናል። በጣም እግዜር ይስጥልን። ቤቱንም እንዝጋው። ግን ብዙ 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 ነገር ደስ የሚል ነገሮች አይተናል። እያንዳንዱን ነገር ቤተክርስቲያን የምታደርገው ምንኛ ከመጽሐፍ ቅዱስ ጋር የተመሳከረ መሆኑን አሳይታለች። እንደው ብዙ sola scriptura የሆኑ ሰዎች የራሳቸውን አስተሳሰብ የራሳቸውን ጭንቅላት ብቻ ይዘው መጡ ሰዎች አሉና እነሱን debunk እየተደረጉ እየወጡ ነው፣ እየጠፉ ነው። ይህንንም በቀጣይ በብዙ እናሳያለን። ይኸው ከሚስጥራት አልፈን የሆኑ normal calendar የቀን አቆጣጠር ላይ እንግዲህ ከገባን በቀጣይ ምን ላይ እንደምንገባ እንግዲህ አስቡት ማለት ነው። ስለዚህ ተወዳጆች መልካም ዋዜማ ይሁንላችሁ። ድጋሚ ያለፈው ቀን ዋዜማ ይሁንላችሁ። መልካም በዓል፣ ጾምም ቢሆንም